ባህር ዛፍ ስር ሆኜ አንደኛና ሁለተኛ ሶስተኛ ክፍል ተምሬያለሁ። እኛ ስንማር መብራት የለ፣ በኩራዝ ነው የምናጠናው። 26 ኪሎ ሜትር ነበር የሚሄደው በቀን። ይሄ ዛሬ የሚታሰብ አይደለም። ቁም ነገር መብቃታችን አንዱ ትልቁ ነገር ነው። ትምህርት ላይ እኔም እስቲ የምችለው ነገር ላድርግ ብዬ እየሰራሁኝ ያለው። በአካባቢያችን ሳንከበር፣ አካባቢያችንን ትኩረት ሳንሰጥ ሌላ አካባቢ ልንከበር አንችልም። የመጣንበት አካባቢ ማልማት፣ መርዳት፣ ማገዝ ይኖርብናል። ትውልድ ለመቀየር ሌላ ምንም አቋራጭ የለም፣ መማር። የተማረ ሰው ታሪኩን ያውቃል። የተማረ ሰው ማንነቱን፣ ባህሉን ለማሳደግ ይችላል። የተማረ ማህበረሰብ ችግር ፈቺ ማህበረሰብ ይሆናል። ትምህርት ቤቶችን የውስጥ ቁሳቁሳቸው እውነተኛ ትምህርት ቤት እንዲመስሉ የማድረግ ስራ ተጠናክሮ መቀጠል አለ።